ሰላም ቤተሰብ፣ ዛሬ ሳምቡሳ ልሰራ ነው። በቱና ሳምቡሳ በቱና እንግዲህ አብረን እንሰራለን ማለት ነው። ሳምቡሳ በቱና እንደው በር የሚከፍቱብኝ። እዚህ ጋር ሁለት ቱና አለኝ። ይሄ በቅዶናስ ነው። ይሄ በቅዶናስ ነው። ይሄ ክዝቦር ነው ማለት ነው። አብሬ ነው mix የማደርገው። ያው ነገ ኢድ ነው። ዘይት ጨርሻለሁ እንዴ? ዘይቱን ጨምርበት እንጂ። እዚህ ጋር ቃሪያ አለ። ሰውዬ ቃሪያ ጨምሪበት ብሏል ደግሞ።
ናቸው ጨምራቸው። ቱና፣ የአሳ ቱና። ውስጡ ዘይት በጣም ስላለው አፍስሱት። ማለት ከጨመራችሁት ዘይት ጋር over እንዳይሆንባቸው ማለት ነው። የተወሰነ ፈሰስ አድርጉለት። በጣም ቅባት አለው እና እንግዲህ የስደት ኑሮ ይህንን ይመስላል። እዚህ ጋር ያዘጋጀነው ኩዝቦርና በቅዶናስ አለ። እሱን እንጨምራለን ማለት ነው። ቃሪያ እኔ ከዚህ በፊት ግን ጨምሬ አላውቅም። ያው ሰውዬ ቃሪያ ጨመር ብለዋል። ቃሪያ ጨምረናል። ያው አልፎ አልፎ እንጂ ብዙ ጊዜ ሴትዮዋ ናት ምግብ የምትሰራው። እንደዚህ አንዳንዴ ሲደብራት እንደዚህ ነገሮች ደግሞ እኔ የምሰራው። እና በስደት ያላችሁ እህቶቼ ወንድሞቼ በርቱ፣ ጠንክሩ። ባላችሁበት በተሰማራችሁበት የስራ መስክ ስኬታማ እንድትሆኑ ምኞቴ ነው። በስደት ሲኖር ሁሉ ነገር ከባድ ነው። ከውጪ ሆኖ እንደሚሰማው አይደለም። በጣም ከባድ ነው ውስጡ ሲገባ። ከውጭ ሆኖ ግን የስደት ህይወት ቀላል ይመስላል። ግን ውስጡ ገብቶ ያየው ብቻ ነው ሁሉን ነገር የሚያውቀው። እና እህቶቼ በርቱ፣ ይሄም ያልፋል። የማያልፍ ምንም ነገር የለም። ግን በምንኖረው ህይወት በምናደርጋቸው የዕለት ተዕለት እንቅስቃሴያችን ጥንቃቄ የተሞላበት ራሳችንን እየጠበቅን መሆን አለበት። ከምንም በላይ ስራ ሊበዛ ይችላል። ውሃ ጠጡ፣ ምግብ ብሉ፣ ራሳችሁን ጠብቁ። ከምንም በላይ ታውቃላችሁ፣ ለደቂቃ እንኳን ታማችሁ ብትተኙ ማንም አያስተኛችሁም። እኔ ስላየሁት ነው። ይህን 3 ቀን ያለሁበት ሁኔታ እኔ የማውቀው። ኪኒን ውጠሽ ወደ ስራ ከመግባት ውጭ ምንም አማራጭ የለሽም። ያውን ፓናዶል ፓናዶል የሚሰጥሽ ቤት ውስጥ እሱን ዋጪና ይሻልሻል ነው የምትባዪው። እና please ራሳችሁን ጠብቁ። ባላችሁ ሰዓት እረፍት አድርጉ ነው የምለው። እውነት በጣም ከባድ ነው የስደት ህይወት። ከውጭ ሆኖ ግን ለሚመለከተው በየሚዲያው ስንሰማለን ስለ አረብ ሀገር ሴት ብዙ ነገሮች ይባላሉና ያንን መስማት የለባችሁም። መበርታት መጠንከር ነው ያለባችሁ። ንግግር ሊሰብራችሁ አይገባም። የአረብ ሀገር ሴት ከራሷ በላይ ለቤተሰቦቿ የምትኖር፣ ልጆች የምታሳድግ፣ ትዳር የምትመራ፣ ወንድሞቿን ቤተሰቦቿን የምታስተዳድር ጠንካራ ሴት ናት የአረብ ሀገር ሴት። እንደዛውም ሆኖ ግን በየሚዲያው ጥሩ ስም የላትም። ለምን እንደሆነ አላውቅም። እና እህቶቼ በምታዩት አትደነቁ፣ በምትሰሙት አትደነቁ። እናንተ ብቻ ወደፊት ለዓላማችሁ ለስኬታችሁ ግብ መትጋት ነው ያለባችሁ። እና በርቱልኝ እህቶቼ ወንድሞቼ። እግዚአብሔር ደግሞ ሀገራችንን ሰላም አድርጎ ሀገራችን በሰላም ሰርታ እንድንኖር እግዚአብሔር ይርዳን። ይህ የሁል ጊዜ ጸሎቴ ነው። ስለ እውነት ሀገራችን ሙስሊም ክርስቲያን ሳይባል በፍቅር በመተሳሰብ የምንኖርባት ሀገር ናት እና የድሮውን ሰላም፣ የድሮውን ፍቅር፣ የድሮውን አንድነት ይመልስልን። እኔ ተወልጄ ያደግኩት እርሻ ልማት ውስጥ ነው እና የሚገርመው በጣም ብዙ ብሔር ብሔረሰብ ያለበት ህብረተሰብ ነው ያደግኩት እና ያኔውን ፍቅር ያኔውን መተሳሰብ ሳስበው አሁን ላይ በጣም ይገርመኛል። 13 ክፍል ነው መደዳው። የሚገርማችሁ እንደ ኮንዶሚኒየም ሆኖ ግን ምድር ነው። ያ ሁሉ ሰው ቤት ቡና ይጠጣጣሉ። የሚገርማችሁ አንዱ ቤት ጠዋት፣ አንዱ ቤት ምሳ፣ አንዱ ቤት በቃ አንዷ ቡና ካፈላች አንዷ ቡና ቁርስ ይዛ ትመጣለች። የእውነት ነው የምላችሁ የነበረው ፍቅር ይለያል። የእውነት እኔ ባሳለፍኳቸው እድሜዎች በጣም ደስ የሚል ፍቅር ነው ያየሁት። እና በጣም ቆይቻለሁ። በእርግጥ ከወጣሁ የሆነ ሰዓት ላይ ሄጄ ነበረ። አለ ያ ፍቅር አሁንም ግን እንደ ድሮ አይደለም። እንደ እናት እንደ አባቶቻችን የነበረው ፍቅር አይደለም። በጣም ተለውጧል ከምላችሁ በላይ። እና ለምን አልኩኝ ራሴ፣ የነበረው ፍቅር የነበረን ማንነት ለምን ተቀየረ? ጊዜው ምንም አላረገም። ብዙ አሁን ሰዎች አይ ጊዜ አይ እንደዚህ ይላል። ጊዜው ምን አረገ? እኛ ነን እያጠፋን ያለ ነው። ጊዜው ድሮም የነበረ ነው፣ አሁንም የነበረ ነው። ጊዜው ምንም አላረገም። ጥፋቱም ስህተቱ እኛው ጋር ነው ያለው። እና ትውልድ ያንን የድሮ ፍቅር እንድትመልሱ፣ ያንን የድሮ ፍቅር እንድንመልስ እርስ በርስ መተባበር አለብን። የእውነት አሁን ትውልዱ እያጠፋ ባለበት ጊዜ ቆም ብለን ራሳችንን እንመልከት። ያለፉት እናት አባቶቻችን፣ አያት ቅድመ አያቶቻችን ሀገራችን እንዴት አድርገው ነው ያቆሙልን፣ ሀገራችን እንዴት አድርገው ነው እዚህ ደረጃ ያደረሱልን ብለን ቆም ብለን ማሰብ አለብን። ሙስሊም ክርስቲያን ሳንል፣ የተለያዩ እምነቶች ሳንል በጋራ በአንድነት ሀገራችንን ታግለን ማቆም አለብን። ወጣቶች እዚህ ላይ በርቱ፣ እዚህ ላይ ስሩ እና የፖለቲካ መራመጃ የፖለቲካ መረጋገጫ አትሁኑ። ሁሉም ለራሱ ነው። ሀገር ከሌለች ሰው የለም። ሰው ሲኖር ነው ሀገር የምትኖረው፣ ሀገር ሲኖር ነው ሰው የሚኖረው። ስለዚህ ወንድሞቼ በርቱልኝ። እንግዲህ ቱናዬ በዚህ መልኩ ደርሷል። ቀጥሎ ሳምቡሳ ላይ የምጠቀልለው፣ አብራችሁን ቆዩ። ይሄ ፍርኖ ዱቄት ሊጥ ነው። በውሃ በጥብጬው ያው ለማጣበቂያ ነው። እንደዚህ አጥፈን ጫፍ ጫፉ የምቆርጠው እንደዚህ የሆነ የደረቀ ጫፉ ላይ ወፍራም ነገር ሲኖር።